በኢትዮጵያ የኮሮና ቫይረስ ወረርሽኝ ያለበትን ሁኔታ ለማወቅ የዳሰሰ ጥናት ሊካሄድ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። ሁሉንም አካባቢዎች በሚዳስሰው ጥናት እድሜያቸው ከ15 ዓመት በላይ የሆኑ 13,600 ሰዎች እንደሚካተቱ ይጠበቃል። በ25 ሚሊዮን ብር ወጪ የሚካሄደው ይኸው ጥናት ከሚያዝያ 7 ቀን 2013 ዓ.ም ጀምሮ ለ30 ቀናት እንደሚከናወንም ኢንስቲትዩቱ አመላክቷል። በጤና ሚኒስቴር የሚመራው ኮቪድ-19 የክሊኒካል አማካሪ ቡድን አባል ዶክተር አበባው ገበየው ጥናቱ ኮቪድ-19 ያለውን መረጃ ያጠናክራል ብለዋል። የቫይረሱ አሁናዊ የስርጭት ስፋት፣ አካባቢዎችና የተጠቂዎች የእድሜ ክልልን ለማወቅም ያስችላል። ጥናቱ ወቅታዊ የቫይረሱ ስርጭት ያለበትን ደረጃ ለመተንተንና አገራዊ ምላሹን ለማጠናከር እንደሚውል ተናግረዋል። ጥናቱ ስኬታማ እንዲሆን ሁሉም የህብረተሰብ ክፍሎች ድጋፍ እንዲያደርጉ ጠይቀው የኮቪድ-19 ወረርሽኝ ስርጭትን በመግታት በኩል የጥንቃቄ መመሪያዎችን እንዲተገብሩ አሳስበዋል። ጥናቱን የሚያከናውኑ 160 መረጃ ሰብሳቢዎች ስልጠና እየወሰዱ ይገኛሉ።